የኦሮሚያ ብሔራዊ ክልላዊ መንግስት የብልጽግናን ለማረጋገጥ የ5 ዓመት እቅድ አቅዶ በመስራት ላይ ይገኛል። ከዚህ ውስጥ አንደኛው ዓመት የሶስተኛው ሩብ ዓመት የስራ አፈጻጸምን ከመጋቢት 30 እስከ ሚያዝያ 1 በአዳማ ከተማ አከናውኗል። በዚህ ግምገማ ላይ የተለዩ ጠንካራ ጎኖች እንደውም ሊታረሙ የሚገቡ እና የተከሰቱ ውስንነቶችን በተመለከተ ይሄንን ማዕከል በማድረግ ቀጣይ 3 ወራት ውስጥ ደግሞ ሊከናወኑ የሚገባቸውን ስራዎችን በተመለከተ አቅጣጫ አስቀምጧል። እንደ ጠንካራ ጎን ከተገመገሙት ስራዎች ለመጀመር አመራሩ በእቅድ መመራት መቻሉ፣ በሶስቱም የሩብ ዓመታት የተከናወኑ ስራዎች በአስቸጋሪ ሁኔታም ውስጥ ሆነው የተከናወኑና የነዚህ ክንውንም በየጊዜው እየተገመገመ አቅጣጫ እየተቀመጠ መሆኑ እንደ አንድ ጠንካራ ጎን ተቀምጧል ማለት ነው። በሁለተኛ ደረጃ በየደረጃው ያለው አመራር በጸጥታ ችግር ሳይታጠር የልማት ስራዎችንም ደግሞ ከነባራዊ ሁኔታ ጋር እያጣጣመ እየተገበረ መሆኑ፣ ለዚህም ማሳያ በክልላችን ውስጥ የበጋ ስንዴ ምርትን በሁሉም ዞኖች በአስቸጋሪ ሁኔታ ውስጥ ባሉ ዞኖችም ጭምር እየተሰራ መሆኑ፣ ትኩረቱ የጸጥታ ብቻም ሳይሆን እሱ እንዳለ ሆኖ የልማት ስራዎችንም በሁሉም ዘርፍ እየተደረገ ያለው ርብርብ አበረታች እንደሆነ እንደ ጠንካራ ጎን ተገምግሟል ማለት ነው። በሶስተኛ ደረጃ የጸጥታ ችግሮችን በፖለቲካ ስራዎች ለመፍታት እየተደረገ ያለው ርብርብም መልካም መሆኑ ተገምግሟል። ይህ ማለት ምን ማለት ነው? የጸጥታ ችግርን የምንፈታው በጠመንጃ አፈሙዝ ብቻም ሳይሆን ወይ ደግሞ ኦፕሬሽን በማካሄድ ብቻም ሳይሆን የፖለቲካ ስራዎችን በመስራት፣ ህዝቡን በማደራጀት፣ በማንቃት፣ የጠላትን እኩይ ዓላማ በማስረዳት ጭምርም በመሆኑ በዚህ አግባብ እየተሰራ ያለው ስራ አበረታች መሆኑ እንደ አንድ ጠንካራ ጎን እየታየ ነው ማለት ነው። በአራተኛ ደረጃ ከህዝቡ ተሳትፎ ውጪ የሚረጋገጥ ሰላምም ሆነ ልማት ስለሌለ የህዝቡ ተሳትፎ እየጨመረ መሆኑ፣ የልማቱም የሰላሙም ባለቤት ህዝቡ እንደመሆኑ መጠን በዚህ ደረጃ ላይ እየተደረገ ያለው ተሳትፎ የሚያበረታታ እንደሆነ ተገምግሟል ማለት ነው። በአምስተኛ ደረጃ በየደረጃው ያለው አመራር የበለጠ ስኬትን ለማስመዝገብ የሚተጋ አመራር እንደሆነ፣ ይሄኛውም አሰራር ባህል አጠናክሮ መቀጠልም አስፈላጊ መሆኑ ይሄም እንደ ጠንካራ ጎን ታይቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ ስራዎቹ በበጀት ነው የሚንቀሳቀሱትና የሚከናወኑት። የበጀት አጠቃቀሙም እስካሁን ባለው አፈጻጸም መልካም የሚባል እንደሆነ እንደ ጠንካራ ጎን የታየበት ሁኔታ ነው የነበረው ማለት ነው። እንግዲህ እነዚህ ስራዎች ሲከናወኑ ያጋጠሙ ችግሮችም የተስተዋሉ ውስንነቶችም ነበሩ ማለት ነው። አንደኛ ጠንካራ የፓርቲና የመንግስት መዋቅር በቀበሌ ደረጃ ላይ ማደራጀት አለመቻል ለሚስተዋሉ የጸጥታ ችግሮችም አንዱ መንስኤ ተደርጎ የሚወሰድ ስለሆነ ህዝቡን በማደራጀት ጠንካራ መንግስት መዋቅር በቀበሌ ደረጃና ከዛ በታች ባለው መዋቅር ማደራጀት አለመቻል እሱ እንደ አንድ ድክመት የሚታይ ነው። በሁለተኛ ደረጃ የጸጥታ ችግሮች በፖለቲካ ስራዎች ለመፍታት እየተደረገ ያለው ጥረት አበረታች ቢሆንም ይሄ ተግባር በተመሳሳይ ሁኔታ በሁሉም ዞኖች በሁሉም አካባቢዎች አለመተግበሩ ደግሞ ክፍተት ፈጥሯል ማለት ነው። ይሄ ማለት ጠንካራ የፖለቲካ ስራ የተሰራበት፣ ህዝቡ የራሱን ጸጥታ የራሱን ሰላም ያስከበረበት ዞን፣ የጠላት ጠላትም ለመግባት ሞክሮ ያልተሳካበት ዞኖች አሉ። ይሄ ስራ በሁሉም ዞኖች በተመሳሳይ ሁኔታ አለመሰራቱ እንደ ውስንነት ነው የተወሰደው ማለት ነው። ጅምሮች አሉ፣ ግን በተጠናከረ መልኩ የተሰራበት አለመሆኑ እንደ አንድ ደካማ ጎን ታይቷል ማለት ነው። በሶስተኛ ደረጃ ላይ የመንግስት መዋቅር ለሁሉም ጉዳዮች እኩል ማንቀሳቀስ አለመቻል፣ ለልማቱም እንዳንቀሳቀስ ነው ሁሉ ለጸጥታ አካላትን በማቀናጀት ህግና ስርዓት እንዲከበር ከማድረግ አኳያ ሲታይ የመንግስት መዋቅር ለሁሉም ስራዎች እኩል ማንቀሳቀስ አለመቻል እንደ ውስንነት የሚታይ ነው። ይህ ማለት ከቅድም ካልኩት ጋር የሚያያዝ ነው። ጠንካራ መንግስትና ጠንካራ ፓርቲ በቀበሌ ደረጃ፣ ጠንካራ መንግስት በቀበሌ ደረጃ መገንባትና ማጽናት ጋር የሚያያዝ ስለሆነ ይሄም እንደ ድክመት የሚታይ ነው። ከዚህ ጎን ለጎን የቅንጅት ስራም የላላ መሆኑ፣ የቅንጅት ስራዎች ስንል ሴክተር መስሪያ ቤቶች እርስ በራሳቸው ከመናበብ አብሮ አቅዶ ከመንቀሳቀስ ጋር የሚገናኝ ነው። ሁለተኛው ደግሞ በተዋረድ ያለው የመናበቡ ይሄኛም ያጠቃልላል ማለት ነው። ቅንጅታዊ አሰራሮች ያለመጎልበታቸው እንደ ውስንነት ታይቷል። በአምስተኛ ደረጃ የፕሮጀክት አፈጻጸምና የገቢ አሰባሰብ ላይ ክፍተት መኖሩ ታይቷል። የፕሮጀክት አፈጻጸም ባለፈው የኢፈበሩ ትምህርት ቤቶችን በአጭር ጊዜ ውስጥ ክልላችን አርአያነት ያለውን ስራ አሳክቶ ይሄኛውን በዚህ በኢፈበሩ ትምህርት ቤቶች ፕሮጀክቶችን ላይ የታዩ ስኬቶችን በሁሉም ፕሮጀክቶች መድገም አለመቻል እንደ ክፍተት ታይቷል። በሌላ በኩል የገቢ አሰባሰቡም የክልላችን ገቢ ባለፉት 3 ዓመታት በ3 እጥፍ ያደገ ቢሆንም ዘንድሮ የታቀደም እቅድ ከፍተኛ ነው። እሱን አሟጦ የመሰብሰብ በዛ ላይ የሚታይ ክፍተቶች መኖሩን ለቀጣይ 3 ወራትም ክፍተቶቹን አስተካክሎ የፕሮጀክት አፈጻጸሙን የገቢ አሰባሰቡን እንዲታረም አቅጣጫ ተሰጥቷል። በስድስተኛ ደረጃ እንግዲህ ይሄኛው ስራ ሲሰራ አልጋ በአልጋ ሆኖ አይደለም። ችግር ባለበት ችግሮቹን ነቅሶ እንዲስተካከሉ የመታገል ሁኔታም ክፍተት እንዳለው በፓርቲ ስራም በመንግስት ስራ የእርስ በርስ ለመተራረም የሚደረገውን ትግል ጠንካራ አለመሆን እንደ ክፍተት ታይቷል።